በቤት ለእንግዳ ቆይታችን ቆይታ የምናደርገው ከጎንደር ከተማ ከንቲባ ክቡር አቶ ቻላቸው ዳኘው ጋር ነው። ክቡር አቶ ቻላቸው ዳኘው በእሁድ ቤት ቤተሰቦችና በተመልካቾች ስም እጅግ አድርገን እናመሰግናለን።
አመሰግናለሁ። እንኳን ደህና መጣችሁ ማለት ፈልጋለሁ። እኔ
እንኳን ደህና ቆያችሁ። በጣም ደስ ብሎናል። ዛሬ ጥሩ እና ቆንጆ ቆይታ ይኖረናል ብለን እናስባለን እና እኔና መሐመድ ከተማው ላይ የተዘዋወርን ስናይ አረጀች እያሉ ሰዎቹ ሲያሙሺ ሙሽራነሽ ጎንደር ይሰፋል ልብስሽ የሚል ሙዚቃ በስፋት እያዳመጥን ነበርና ይቺ ግጥም ደግሞ ቀልባችንን በደንብ ሳበችውና እንደው ጎንደር አሁንም ሙሽራ ናት እንዴ የሚለውን ከእርስዎ አንደበት ምናዳምጥ ብለን ነበር።
ልክ ነው። እንግዲህ ይሄ ኪነ ጥበቡ ጎንደር ብዙ ሰው ያፈለቀ አካባቢ ነው። እንግዲህ በኪነ ጥበቡ በተለይ ከዚህ ከአዝማሪ ጋር ተያይዞ ረዥም ታሪክ ከነገስታቱ ጋር አብሮ የሚያያዝ እንግዲህ የኪነ ጥበቡ ለሀገር አንድነት ሀገርን ነፃ ከማውጣት ከጠላት ከመከላከል አኳያ ብዙ ስራ ሰርቷል እና በተለይ አዝማሪዎች ጋር በተያያዘ እዚህ የቆየ ታሪክ አለው። ቡርቧክስ ይባላል። ከ7 ዓመት እስከ 70 ዓመት ድረስ ማሲንቆ ይዞ የሚጫወትበት ትልቅ አካባቢ አለ። ሰው በዛ ምክንያት ብዙ ሰዎችን ያወጣ በመሆኑ የጎንደር ትዝታ ፍቅር ትዝ ሲለው ፍላጎቱን ምኞቱን ጭምር የጎንደርን ታላቅነት የሚገልጹበት የተለያዩ ሙዚቃዎች አሉ። አንዱ ይሄ ነውና አላረጀሽም፣ እድሜሽ ትልቅ ነው፣ ተሞክሮሽ ለብዙዎቹ ይተርፋል፣ ሙሽራ ነሽ፣ አሁንም ገና እናስውብሻለን የሚል ነውና እንግዲህ የእሱም አካል ሆነናል እኛ ማለት ነው። አዳዲስ የሞሸርን ነው በእኛም ዘመን በጣም ጥሩ የሚገልጽ ነው። ትንበያ ሁሉ ይመስለኛል እንደውም እኔ እየተነበዩ ምናምን ነው ሁሉ የሚመስልና አሁን ዘመኗ ይመስለናል። እንግዲህ በነገስታቱ እና በህዝቡ የነበረው መቀራረብ ነው፣ አንድነት የመደማመጥ አቅም ነው። ጎንደር የ medieval period ላይ ከፍ ያለ ስም የነበራት ነው። አሁንም የመደማመጥ ዘመን ጀምረናል እና ከተነጠለ የአመራር ስልት ወደ መደማመጥ፣ መነጋገር፣ በጋራ የመምከር ውስጥ ገብተናልና እሱ ዘመን ይመስለናል። ሙሽራ አሁን የሆነች ነው እንላለን።
ዞር ዞር እያልን ስናይም በአጋጣሚ አለ ታሪካዊነቷ ጎንደር አለ። አሁን ደግሞ አንዳንድ አካባቢዎች በእድሳትም በተለያዩ መንገዶች የሆነ አይነት መልክ አምጥታለች እና አሁን ያለውን መልኳን እንዴት ነው የሚገልጹት እርስዎ?
መልካም፣ እንግዲህ ጎንደር 400 ዓመቷ ነው በዋና ከተማነት ከአፄ ፋሲል መቀመጫ ከሆነች፣ ከዛም በፊት 300 ዓመት በፊት ደግሞ ስሙን ትጠራበት እንደነበረ እና የንግድ ኮሪደር ሆና ትጠቀሙባት እንደነበረ እሱም ማሳያዎች አሉ። የሲራራ ንግድ ጨምሮ ከዚህ ወደ መካከለኛው ምስራቅ፣ ሩቅ ምስራቅ መስመሮች አሉ፣ የንግድ መስመሮች እና በዛ እንደሚታወቅ ታሪክ ያስረዳል። የተለያዩ ዓለም አቀፍ የተጓዦች ዲፕሎማቶችም በመጽሐፋቸው ላይ አስቀምጠውታል ጎንደርን። ሰው የቆየ ታሪክ ያለው ከተማ ነው። ከዛም በኋላ በ1628 በአፄ ፋሲል ከተመሰረተች በኋላም የኢትዮጵያ ዋና ከተማ ሆና ለ250 ዓመታት በላይ መቀመጫ ሆና ለኢትዮጵያውያን ያበረከተች፣ አሁን የያዝነውን መልክና ቅርጽ እንድንይዝ የራሷን ታሪክ ያስቀመጠች፣ 250 ዓመት ረዥም ነው። በዛ ደረጃ ሁሉም ኢትዮጵያውያን ተቀብላ አብራ የኖረች፣ ቀለማችን የኛ የኢትዮጵያዊ color ነው። ምንም ማድረግ አይቻልም። ስሪታችን የጋራ ስሪት ነውና አሁንም እሱ reflection ነው ያለው እኛ ጋር፣ እሱ reflection የዛ ነጸብራቅ እኛ ጋር አርፏል። ሰው እሱ color ነው የምናየው። ከተማችንም ላይ ብዙ ያላደጉ ነገሮች ቢኖሩም ሰው አሁን እንግዲህ መንግስትም ልዩ ትኩረት ሰጥቶት ክቡር ጠቅላይ ሚኒስትራችንም መጥተው ቅርሱን አይተው ጎብኝተው፣ የመጀመሪያ ጠቅላይ ሚኒስትር ናቸው። በዛ ደረጃ ገብተው ያዩም የጎበኙ፣ ለችግሩ መስራት አይደለም መጎብኘትም የመጀመሪያ ናቸው እና ከእሳቸውም አዩ፣ ለችግሩ መፍትሄ አበጁልን፣ ከተማውንም አዩ፣ የጎደለን ያውቁታል። ከዛም በፊት የጎደለንንም አሳዩን። አይን ነው የተከፈተልን ጎንደር።
አይን ከፈቱልን። ከዛ በኋላ አሁን እየሰራን ነው እና የሞሸርናት ነው ጎንደር።
አሁን እንደነገሩን በርካታ ነገስታት የነገሱባት ለ250 ዓመት በላይ የኢትዮጵያ ዋና ከተማ የሆነችውን ጎንደር እና ለመጀመሪያ ጊዜ ከአዲስ አበባ ጋር በጣምራ ከንቲባ የተሾመላትን ጎንደር ከንቲባ ሆኖ መምራት በወጣትነት እንዴት ያዩታል?
እንግዲህ ከንቲባ የሚል ስያሜ የኛ አካባቢ የሹመት ስም ነው። እዚህ ደንቤ አካባቢ የሚሰጥ ነው። በንጉሱ ነው የሚሰጠው ሹመቱ፣ ከንቲባ የሚለው ሹመት እና ከሞት ፍርድ ባነሰ ሁሉንም አይነት administration ስራ ይሰራል።
ከንቲባ የሚለው ሹመት።
Even ዘመቻ ሲኖር ንጉሱ ሲሄዱ እሱ ተቀብሎ ግብር ሁሉ ይቀበላል፣ ፍርድ ይሰጣል፣ ክርክር ያካሂዳል። Every administration ስራ እሱ ይሰራል። ሰው ሞት ብቻ ነው የማይፈርድ ከንቲባ የነበረው እና ትልቅ ስልጣን ነው የነበረው።
ትልቅ ስልጣን ነበር።
መነሻው እዚህ ነው እና እንግዲህ ጎንደር ብዙ ብዙ ትልልቅ ከንቲባዎችን አሳልፋለች። እንደ ከንቲባ ገብሩ አይነት ከንቲባዎች አሳልፋለች። ህዝቡ የነገስታቱን መቀመጫ ስለሆነ አስተዳደር ያውቃል። መሪ ምን መምሰል እንዳለበት፣ ምን ቅርጽ፣ ምን መልክ መኖር እንዳለበት ህዝቡ ያውቃል። በሱ ልክ አለመገኘት ከህዝብ ጋር የምትቆይበት አይደለም። ብዙ ጊዜ እኛ ጋር ብዙ ጊዜ ከንቲባ አንቆይም። ያ
ምንድን ነው ምክንያቱ?
ለዛ ዝግጅት ታሪኩን አውቆ በዛ level ሆኖ መገኘት ይጠይቃል። መሪ ያውቃል። የመሪ quality ዎች እነዚህ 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 ናቸው ብሎ define አድርጓል። ከሱ ወርደን ካገኘን መቀበል አይችልም። ጎንደር ብዙ ታሪክ ያሳለፈ ነው። አርሶ አደሩ even ስለ መንግስት፣ ስለ አስተዳደሩ፣ ስለምኑ በደንብ ነው የሚያውቀው። Even የኢህአፓ base ኡ እዚህ የፖለቲካ center ኡ ስለነበረ ያለውን አስረድቶ የችግሩም የመፍትሄውም አካል ከማድረግ ቀረብ ብሎ ይጠይቃል እና ይሄን አውቄልሃለሁ ማለት አይቻልም። እኛ ጋር ሰው ምን አስበሃል፣ እኔ ይሄን አስቤያለሁ ብለን ነው አሁን እየተመካከርን ያለን እና በዛ ነው እየመጣን ያለን። እንግዲህ በጣም ብዙ መሪዎች በጣም ትልልቅ ስራ የሰሩ ለጎንደርም ለኢትዮጵያም ትልልቅ አበርክቶ የነበራቸው መሪዎች ነው የመሩት ከተማውን። ከዛም ውጭ ለምሳሌ ከንቲባ ገብሩ ሀረር ላይ ያስተዳድሩ ነበረ እና ከሀረር ጥሩ ስራ ሰሩ በከተሜነት ውስጥ እና በኋላ ወደዚህ መቀየር ሲፈልጉ ስማቸው ሌላ ነው የነበረው።
አዎ። አዎ።
ከንቲባ ገብሩ ብለህ ጥሩ ስራ በመስራታቸው ምን ላርግሎት ሲባሉ ከንቲባ አድርገህ ጎንደርን ልምራ ነው ያሉት እና ይሄ ብዙ ሰው የሚመኘው ነው።
ጎንደር
የዛ ታሪክ አካልም መሆን ትልቅ ነው። የታሪኩ አካል ብቻ ሆኖ አልፎ መሄድ ብቻ ሳይሆን ደግሞ የራስ ታሪክ ነገ የሚገለጥ ነገ refer የሚደረግ ስራ ደግሞ ሰርቶ ማለፍ የልጅነት ህልሜ ነው። አሁን ዛሬ የኖርኩት ህልሜን ነው። ሰው ጎንደርን ከቀበሌ ነው የተነሳሁት ከታች ሰው እንደምደርስ አውቀው ነበር፣ እንደምደርስ አውቀዋለሁ እና ጊዜ የተወሰነ አንድ 10 ዓመት ምናምን ወስዷል ወደዚህ ለመምጣት። ግን ፍላጎቴም ህልሜም ነው የነበረው የጎንደር መሪ መሆን እና የዚህ ታሪክ አካል መሆን በጣም ነው የምደሰተው። ታሪክ በጣም እወዳለሁ። ሰው እንደዚህ ጥሩ ስራ ተሰርቶ ነገ ደግሞ ልጆች ታሪክ refer የሚያደርገው ሰው መሆን ብዬ አምናለሁ። ለእሱ አደላለሁ። በህይወቴም ለእንደዚህ አይነት ነገር አደላለሁ። ሰው በጣም ትልቅ proud ነው የሚሰማኝ በጣም ማለት
በጣም ደስ ይላል። ትልቅ ስኬት ይመስለኛል። እዚሁ ተወልደው እዚሁ አድገው በተለያየ ቢሮዎች ሰርተው አይተውታል ከታች ጀምሮ፣ አሁን ደግሞ መጥተው ከላይ ሆነው እየተመካከሩ አንድ ላይ መምራትም በጣም ደስ የሚል ነገር ይመስለኛል። እና ስለ እርስዎ ስንጠይቅ research ለማድረግ ሰዎችን ስንጠይቅ ነበር እና የጎንደር ሰው የሚጠራዎት የተለየ ስም አለ። ከንቲባ ዘጎንደር ቻሌ ብሎ ነው የሚጠራዎት እና ለምንድን ነው እንደዛ የሚሏቸው የሚል ጥያቄ ተፈጥሮብን ነበር። ምክንያት ይኖረው ይሆን? ለምንድን ነው እንደዛ የሚጠራውት?
ብዙ ጊዜ ከከንቲባነት መነሻም ይሏቸዋል ሌሎችንም ከንቲባ ዘጎንደር X ምናምን ይባላል። እዚህ አካባቢ ከግዕዙም ከምኑም ጨመር አድርገውበት ነው ጥሪ የሚጠሩት።
እሺ።
እና ያው እንዳልኩሽ እዚህ ከንቲባ መነሻም ስለሆነ በዛ መልኩ ሰዎች ይጠሩናል። ያው አንዳንዱን ያጎሉታል፣ ሌሎችም ተጠርተውበታል። ግን እኛ ጋር ሲደርስ ደግሞ ትንሽ ጎላ ያለ ይመስለኛል። እና እሱ ነው ያለ። ማህበረሰቡም ጋር እዚሁ አብረን እነሱ የነኩትን ነክቼ፣ ህዝቡ የነካውን፣ ወጣቱ የነካውን፣ እሱ የተሳሳተውን አብሬ ተሳስቼ የመጣው ነኝ። እና ለ approach ም ብዙ አልከብድም ከወጣቱም ጋር። እንዲያውም በጣም የምቸገረው ስልክ ይበዛብኛል። Every እንትን ስልክ ይበዛል። እና ያው አንዳንዱ approach ም እዚህም አብረን እንትን ማለታችን ትንሽ busy ያደርጋል። ግን የምንወጣው የምንሻገረው አብረን የምንተባበረው እና system ዘርግተን ለመስራት ጥረት እያደረግን በደንብ ተናበን የምንሰራባቸው ስራዎችን ላይ ማለት ነው። እና ከንቲባ ዘጎንደር ይሄ ነው።
ከመውደድና ከመቀራረብ ነው የመጣው ማለት ነው።
እርስዎ እዚሁ ጎንደር ተወልደው ነው ያደጉት። የትውልድ ሰፈሮ እዚህ ጨዋ ሰፈር። የእርስዎ ልጅነት ጎንደር ምን ትመስላለች? እንደው ወደኋላ ሄዶ ሳይዋት።
ወደ ልጅነት።
እንግዲህ እኛ ያው እንደ ሌላው አካባቢ እዚህ ተወልዶ እንዳደገው የህፃን የልጅነት ጨዋታውን፣ ትምህርቱን፣ የቤተክርስቲያን እሱ ትምህርቱ አለ። ገና KG ም ከመግባት፣ ትምህርት ቤት ከመግባት በፊት የቤተክርስቲያን ትምህርት ተምረን ነው የመጣ ነው። እንደ ማንኛውም ሰው ነው እንግዲህ እንደ ማንኛውም ልጅ ነው ያደግነው። ትንሽ እዚህ አካባቢ ማደጋችን ደግሞ ሌላው የፈጠረብን የራሱ የሆነ ተጽዕኖ አለ። ይሄ እንግዲህ አሁን የምታዩት አካባቢ almost የጨዋ ሰፈር እዛው ነው ያለ ነው። እና እዚህ ሰፈር ስናድግ የ administration zone ነው ይሄ። ዳኞች እዚህ ናቸው፣ የከተማው መሪዎች እዚህ ናቸው፣ የዞኑ መሪዎች እዚህ ናቸው። Almost all sectors የመንግስት ተቋማት በሙሉ እዚህ ናቸው። እና ደርሰን ወጥተን ስንገባ ስንወጣ የምናየው አለ። እና አንዳንዱ የመሪነት ፍላጎትም ከዛች ሳትመጣ አትቀርም። ዝም ብዬ ሳስባት በእነሱ ውስጥ የምታየው ስታልፍ ስትገባ ስትወጣ የምታየው ነገር ተጽዕኖ የሚያሳድራል። እና ትንሽ ጠበቅ ብሎ ወደ more ወደ ትምህርቱ focus ሆነን ነው እንትን ያልኩት። ብዙም እኔ አሁን ኳስ ምናምንም የለም አልተጫወትኩም።
እሱንም ልንል ነበረ። የኳስ ብዙም አድናቂ አይደሉም።
አዎ ብዙ የዚህ ጨዋታ ላይ ምናምን ብዙ አይደለሁም፣ more ተመልካች ነኝ።
እንደው ሰይጣን ባህር እንኳን አልዋኝም።
ዋናም አልችልም። እዛ ልጆች ሂደው ሲዋኙ ምናምን ብዙ ጊዜ observer ነኝ እና እንትን እቀልዳቸዋለሁ። ስትሳሳቱም ልክ ስትሆኑም እየታዘብኳችሁ ነበር ምናምን እላለሁ እነሱና ብዙ ጊዜ more serious የሆነ እንትን ላይ ነው።
ምንድን ነው ታዲያ የሚወዱት ጨዋታ ወይም የሚያዝናናውት ነገር ምንድን ነው?
መጽሐፍ እወዳለሁ። መጽሐፍ በጣም entertain ያደርገኛል። በጣም ማለት አሁንም የምዝናናው በሱ ነው። በጣም ነው ደስ የሚለኝ። በመጽሐፍ ውስጥ ባሉ ታሪኮች ውስጥ አብሬ እደሰታለሁ፣ አብሬ አዝናለሁ፣ አብሬ እና በጣም ነው entertain የማደርገው መጽሐፍት ላይ። አሁንም እሱ ነው የሚስብ። አሁን ከ hard copy ውን ነው የምወደው፣ መጽሐፍን ነው የምወደው። አሁን እዚህ በስልክ እና በላፕቶፕ ከማነብ hard copy ውን በጣም እወዳለሁ እና የመጽሐፍ እንትን አለኝ፣ እሱ ነው ደስ የሚለኝ ብዙ ጊዜ ማለት ነው።
በስልክ ምናምን መጥቷል ሰው።
አሁን ግን ከኃላፊነት ላይ ከሆኑ በኋላም ጊዜ ኖሮት እያነበቡ ነው?
ከሱ አልርቅም ማለት ሰው በምን ታዲያ የተፈቀደልን አጭር ጊዜ ነው። የትላንቱንም ለነገም ለመገመት የተኖረውን ማወቅ ይፈልጋል እና እሱ ካልሆነ መውጫችን እዛው መንከላወስ ካልሆነ አንወጣም ብዬ ነው የማስበው። እና ማንበብ በጣም የሁል ጊዜ እንዳውም አሁን ትንሽ እዚህ ከንቲባ ከሆንኩ በኋላ በራሱ busy የመሆን ነገሮች አሉ። ግን ሌሊቱም ምንም ተነስቶ ትንሽ የማንበብ ልምምድ አለኝ። መጽሐፍ ገና አልጀመርኩም። ራሱ ነው የሚወጣ
እርሶስ ወደፊት እንደው ታሪክዎን የመጻፍ ራስዎ መጽሐፍ የመጻፍ ሀሳቡ አሉት ወይ ዝግጅቱ?
ይኖራል። ራሱ ነው ታነብ ታነብ ታነባለህ፣ ከዛ ይወጣል ራሱ። ልጻፍ ብለህ አይደለም እንትን የምትለው፣ በቃ ተዘጋጅ።
ትዘጋጃለህ ትዘጋጃለህ፣ የሆነ ጊዜ ሲሞላ ራሱ ነው የሚወጣው ብዬ ነው የማምነው። እና እየተዘጋጀው ነው፣ ማንበብ እዘጋጃለሁ። ይሄ ደግሞ የተግባር ህይወቱ ደግሞ ሌላ ሌላ፣ ከንቲባ ደግሞ ሲኮን ደግሞ ጎንደር ሲኮን ደግሞ በጣም ብዙ ውስብስብ ነገሮች አሉበት። ትልቅ ትምህርቶች እየወሰድኩበት ያለበት ነው እና ጥሩ ነው። ከህዝብ ጋር ያቀራርባል። ብዙ እንድትማሪ እድል ይሰጣል እና በጣም ጥሩ ነው። ሰው
ምን አይነት ይዘት ያላቸው መጽሐፍት ይመጣሉ?
የ politics መጽሐፎች ይስቡኛል። የታሪኮች በጣም ደስ ይሉኛል። የፖለቲካ መጽሐፍቶች ደስ ይሉኛል።
ክቡር ከንቲባ፣ ለአካባቢ ጥበቃና ለተፈጥሮ ክብካቤ የተለየ ስሜትና ፍቅር አሎት። ይህ ነገር እንዴት ጀመረ?
አንዳንዴ ብዙ ጨዋታ ላይ engaged አለመሆኔ ይመስለኛል ከ nature ጋር ትንሽ እንድገናኝ እድል ያገኘው ይመስለኛል። በኋላ በጣም ነው አድጎ ሳየው እጽዋት ተተክሎ እዚህ አፈር ውስጥ የሚንቀሳቀሱ ነገሮች ሳይ ምናምን በጣም ነው የሚመሰጠው እና ተፈጥሮ ላይ በጣም ነው የምወደው። በተለይ ከዚህ ከችግኝ ምናምን ጋር በጣም ነው የምወድ። እሱ ላይ ጥቂት ስራዎች ለመስራትም ሞክሬያለሁ። አሁን አይደለም፣ አካባቢ ጥበቃ ኃላፊ የሆንኩት የዛሬ 5-6 ዓመት ነው። ከዛ በፊት እኔ ከዩኒቨርሲቲ ተመርቄ እንደመጣሁ local NGO አቋቋምኩ እና local NGO አቋቁሜ 2002 ተመረቅኩ። 2003 local NGO አቋቋምኩ እና ትንሽ ችግር ገጥሞኝ ነበር። Local NGO አንተ ገና graduate ያረከው አሁን ነው፣ young ነህ፣ ለአንተ NGO ምን እንሰጥሃለን? ወይ ገንዘብ የለ ወይ ስም የለ። ስም ካለ ገንዘብ ታመጣለህ። ገንዘብ ምን አድርገን እንስጥህ? ገና young ነህ ነው። እና ብዙ ቅን ሰዎች አሉ ታገኛለህ። በጣም ደስ የሚለው ማለት ነው። እና ስለ ህልምና ፍላጎቴ ስነግራቸው በጣም ተደስተው ፍቃድ ሰጡኝ። ከዛ ፍቃድ ተነስቼ በጣም ችግኝ በየአካባቢዋ ተክል ነበረ በጣም በስፋት፣ ስለ environment፣ ስለ climate change ወረዳዎች ሁሉ እየዞርኩኝ፣ እኔ ኪስ ውስጥ አንድ ብር የለም፣ ግን ትምህርት ቤት ሄጄ jungle boy jungle girl ምናምን እያልኩ ሁሉ አቋቁም ነበር እና ስለ አካባቢ ጥበቃ ላይ በጣም ብዙ ጊዜ ለፋ ነበር። I think በአመቱ ምናምን ፕሬዚዳንት ግርማ ወልደ ጊዮርጊስ እውቅና ሰጥተውናል። ቤተ መንግስት ጠርተው የለም ኢትዮጵያ ሰብሳቢ ነበሩ፣ ቦርድ ሰብሳቢ ነበሩ። እዚህ ክልሉ ላይ ተወዳድረን ነው ብቸኛ ሆነን ሄደን ሽልማት ያገኘ ነው እና እውቅናው አነሳስተናል። ብዙም ስለሱም ዙሪያ እንትን ብያለሁ። ከዛም ትምህርቴን ከዛም ጋር አገናኝቼ ትምህርትም ወደ እሱ ሙያ የተጠጋ ትምህርት ተምሬያለሁ።
ሁለተኛ ዲግሪዎት environmental
አዎ፣ እሱን ተምሬያለሁ። ከዛም ውጪ ከተማውም ላይ ዋና ዋና የሚባሉ ስራዎች እዚህ greenery ላይ አካባቢ ጥበቃ እያለሁ ነው የሰራሁት። ያኔ የነበሩት ከንቲባም በጣም ፍላጎታቸው የላቀ ነበር እና ግንኙነታችን በጣም የደመቀ ግንኙነት ነበር። ሌሎች መምሪያዎች አሉ፣ የኔና የእሳቸው ግን በጣም የደመቀ ነበር። So create እናደርጋለን፣ እንተክላለን፣ ብዙ mobilize አድርገናል እና ያው አንዳንዱ ብዙ የሚቀበለው አይደለም። ለምሳሌ ተመርቄ መጥቼ እሱን ስሰራ እንዴት ዲግሪ ይዘህ ችግኝ በዚህ በተራራ ትተክላለህ ምናምን የሚል ነበር። ዲግሪም ገና ብዙ ሰው አልያዘም እና እንዴት ችግኝ ተከላ በጣም አወረድከው ይሉኝ ነበረ። እና አሁን ደግሞ ክቡር ጠቅላይ ሚኒስትራችን በዚህ level ተቀብለውት ሳይ በጣም ነው የሚገርመኝ። በቃ አሁን ሁሉም ባለቤት ሲሆንበት፣ ብቻችን ነው የለፋ ነው፣ ጥቂት ሰዎች ነው የለፋ እና የዛሬ 13 14 ዓመት በጣም የለፋንበት ነው። አሁን ትልልቅ ቦታዎቹ ሁሉ ተቀይረዋል። ያኔ የተከልናቸው አሁን በጣም በጥሩ ሁኔታ ነው ያሉት።
በጣም ደስ ይላል። እንደው ጎንደር ስንመጣ አንዱ የሚነሳው ነገር ሙዚቃ ነው እና ቀደም ብሎ እየጠቀሱት ነበረ። በተለይ ደግሞ የቡርቧክስ አካባቢን እየጠቀሱ ነበር እና በጣም ብዙ ጥበበኞች የሚወጡበት አካባቢ ነው። አሁን ላይ በጣም ዝነኛ ታዋቂ የሆኑ በጣም የሚወደዱ ሙዚቀኞችም አሉና ጎንደርን አስመልክቶ ደግሞ በጣም በጥበብ ብዙ ተወድሳለች፣ ብዙ ድምፃውያን አዚሞላታል እና እርስዎ እንደው በተለየ ሁኔታ የሚወዱት ሙዚቃ ይኖር ይሆን እያልኩ ነበረ። ስለ ጎንደር ከተዜሙ የሚወዱት የትኛውን ነው?
ብዙ ነው ስለ ጎንደር በጣም ብዙ ነው ዜማው፣ በጣም በርካታ ነው። በጣም ነው የምወዳቸው።
ሶስት እናድርገው ወይ?
በጣም ነው እንትን የሚለው እና አባባ ይርጋም የዘፈኗቸው የጥንቶቹ
አዎ።
አረጀሽ እያሉ የሚለው በጣም ነው እንትን የሚለው። ከዛም ውጭ ዘመናዊ ዘፋኞችም ሁሉም እንግዲህ ብዙዎቹ እዚህ ናቸው። እነ ፍቅር አዲስም እና አበበ ብርሃኔም በሙዚቃው ዘርፍ ያበረከቱት በጣም በርካታ ሰው ነው። እነ አምሳል ምትኬ፣ ሌሎቹም ቀደምቶቹም አሉ። በጣም ብዙ ነው። ያንግም አሁን እነ ቴዲ አፍሮም ስለ ጎንደር፣ እነ ንዋይ ስለ ጎንደር በጣም በርካታ ዘፋኝ ምን ጎንደር ስለ ጎንደር ያልዘፈነ የለም እና ምረጡልኝ እዛ ውስጥ እንግዲህ እናንተም ከተማውን ዞር ዞር ስትሉ የሚዛመድላችሁን እንትን በሉ።
አዎ።
በጣም ብዙ ነው። በጣም ብዙ ነው።
አዎ።
በጣም ነው የምንወደው።
እሺ ክቡር ከንቲባችን አብረውን ስለቆዩ፣ አብረውን ስለነበሩ፣ ከዚህ ከተጣበበ ጊዜዎት ላይ ከኛ ጋር ስለሆኑ በጣም በጣም እጅግ በጣም እናመሰግናለን። ግን እንደው እኔም በደርሶ መልስ ጎንደርን ዞር ዞር ብዬ ላይ ነውና ትንሽም እንግዳ ሲያፍር ባለቤት ይጋብዛል ባይሆንብኝ አብረን ጎንደርን ዞር
አዎ።
እንግዳ አይደላችሁ።
ዞር ብለን
ጎንደር መጥተው እንግዳ አይኮንም።
ቤታችን ነው፣ እንግዳ የለም፣ ቤታችን
እንግዳ የለም።
እኛ አሁን ምንድነው የሁላችን ከተማ ነው፣ ራሳችን ነው የሰራ ነው።
ነው።
እንኳን ደህና መጡ አልልም እኔ በንግግሮቼ መድረኮችም ሲኖሩ እንኳን ተገናኘን በሚል ነው የሚጀምረው። ይሄ የሁላችንም ከተማ ስለሆነ ማለት ነው እና በጣም ደስ ይለኛል።
እና ክቡር ከንቲባ በእርሶ አባባል እንኳን ተገናኘን፣ አብረን ዞር ዞር እያልን በደርሶ መልስ እኔ ጎንደርን ለማሳየት ሀያትንና ሌሎቹን እዚሁ ትተን እንሄዳለን።
ተገናኘን።
አብረውን ስለነበሩ እጅግ በጣም በጣም እናመሰግናለን። የነበረን ጊዜ፣ እንክብካቤው፣ የእናቶች ምርቃት፣ ፈገግታው፣ ግብዣው፣ የጎንደር ማህበረሰብ በጠቅላላ ላረገልን ነገር ሁሉ፣ የእርሶም የስራ ባልደረቦች ላረጉልን ነገር ሁሉ በተመልካቾች ስም እጅግ አድርገን እናመሰግናለን።
እሺ thank you፣ በጣም ነው የምናመሰግነው።
በጣም እናመሰግናለን። እሺ እሺ፣
እሺ እሺ፣ እንኳን ተገናኘን።
እሺ አብረን እንሂድ እኔና እርሶ ሀይሚዬ።
እሺ።
መልካም ቆይታ መሀመድ።
አሜን አሜን።
እሺ።